ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቤተሰቦች እንዴት ናችሁ? ባላችሁበት ቦታ ሁሉ እንግዲህ ብዙ ቀናቶች ተቆጥረዋል። እንግዲህ በአካል ከተያየን አምናለሁ። ግን እነዚህ ቀናቶች እግዚአብሔር ሕዝቡን የጠቀመበት ነው ብዬ ተስፋ አደርጋለሁ። ሊጠቀም ፈቃደኛ ለሆነ ሰው፣ እግዚአብሔር የሚያደርገውን ነገር ለሚያስተውል ሰው እነዚህ ቀናቶች really ሀብት ናቸው ብዬ አስባለሁኝ። እንግዲህ ነገሮች ደግሞ ቀስ በቀስ ይከፈታሉ። በአካልም የምንተያይበት ጊዜ ምናልባት ሩቅ ላይሆን ይችላል። ግን ይሄ ቀን ሲያልፍ ከማለፉ ውስጥ ምን ይዛችሁ ትወጣላችሁ የሚለው ነገር ትልቅ ነገር ነውና የተወሰኑ ነገሮችን ዛሬም ደግሞ ከሐዋርያት ምዕራፍ 7 ላይ ከ51 እስከ 60 ባለው ላይ እንድንመለከት በልቤ ያለ፣ እግዚአብሔር ደግሞ በሚቀጥሉትም ቀናቶቻችሁ ሊላችሁ ሊያወራችሁ የሚፈልገውን ነገር እንድትሰሙ እንድታስተውሉ encourage አደርጋለሁ። ምክንያቱም የቀን ባዶ የለም ለእግዚአብሔር። እግዚአብሔር ቀን ሁሉ የሆነ ነገር ይዞ እንደሚመጣ ባህሪያች አላቸው። ጊዜ ጊዜ ነው። 24 ሰዓት ነው እያንዳንዱ ቀን። በመቀመጥም ቢሆን በመስራት ውስጥ በየትኛውም ድርጊት ውስጥ እግዚአብሔር በቀን ውስጥ ያስቀመጠውን ነገር ማግኘት መጠቀም በህይወታችሁ የሚቀጥለውን ነገር ይፈጥርላችኋል ብዬ አምናለሁኝ። ስለዚህ ምን እያደረጋችሁ ነው የሚለውን ነገር ዛሬም ልጠይቅ እወዳለሁ፣ አምናለሁኝ። በጣም ብዙ ጸሎቶች አሉ። በጣም ብዙ የእግዚአብሔር ቃል የሚነገርባቸው ነገሮች አሉ። ከዛ ውስጥ ሁሉ ግን እናንተ ለነፍሳችሁ ያገኛችሁት ነገር በሚቀጥለው ቀኖቻችሁ ስንቃችሁ ይሆናል ብዬ ተስፋ አደርጋለሁ። ምናልባት እነዚህን ቀናቶች እግዚአብሔር ምስክር አድርጎ ሊጠራቸው ይችላል ብዬ አስባለሁ። ልክ እንደ እድል የተሰጡ ስለሆኑ ምን ተጠቅመህበታል፣ ምን ተጠቅመሽበታል የሚለውን ነገር እግዚአብሔር ምስክር አድርጎ ዘመኑን ሊጠራ ይችላል። እነዚህን ወራቶች ይጠራቸዋል ብዬ አስባለሁኝ። ምክንያቱም እድል ነው የተሰጠው። አንዳንዱ ቆም ብሎ ራሱን እንዲያይ፣ እንዲያስተውል፣ እንዲጠይቅ፣ እንግዲህ አስቀድመንም እንደተናገርን የእግዚአብሔርን እውነት ቆም ብሎ እንዲያስተውል እነዚህ ቀናቶች ተሰጥቷል ብዬ እኔ ተስፋ አደርጋለሁ፣ አምናለሁ። ልክ እንደዚህ እና እናንተም ደግሞ ያው በቀኖቻችሁ ተገዳችሁ የቆማችሁበት ነገር ላይ አንድ ውጤት ታመጣላችሁ ብዬ ተስፋ አደርጋለሁ። እነዚህ ቀናቶች የሆነ ቀን ምስክር ናቸው እና እንድትጠቀሙባቸው በቀሩትም አሁንም አበረታታችኋለሁ። እንግዲህ የዛሬ 15 ቀን ካቆምኩበት ነው ዛሬ የምቀጥለው። ያው ሐዋርያ ሥራ ምዕራፍ 7ን ለረጅም ጊዜ ስናጠና ነበርን። ሐዋርያ ምዕራፍ 7 ላይ የቆየንበት ምክንያት ሐዋርያ ምዕራፍ 7 የመጀመሪያው ኪዳን ያው የብሉይ ኪዳን ብለን የምንጠራው የእሱ summary ነው እና ያንን summary እስጢፋኖስ በወንድሞችና በአባቶች ወይም ደግሞ በሊቀ ካህናትና በሊቀ ካህኑና በካህናቶቹ መካከል፣ በሕዝብ አለቆች በሚባሉት መካከል ኪዳኖቹን ላይ ያሉትን ዋና ዋና ነገሮች እያነሳ ክርስቶስን ሊጠቁምበት የፈለገ፣ ልክ እንደተነጋገርነው በብሉይ ኪዳን ቀለም አዲሱን ኪዳን ሊያደምቅ፣ በእነሱ ሙሴ፣ በእነሱ አብርሃም፣ በእነሱ ዮሴፍ ኢየሱስ ክርስቶስን ለመሳል እና ሊያደምቅ ምን በነዛ ነገሮች ውስጥ እግዚአብሔር እንዳወራ ሊያሳይ የሞከረበት ድርጊት ነው። እንግዲህ እስከ ምዕራፍ 7 specially በኢየሩሳሌም በሰማሪያ እስከ ምድር ዳርቻ የተባለው ነው። እስከ ምዕራፍ 7 ድረስ በኢየሩሳሌም ያለው የሐዋርያትን እንቅስቃሴ አድምቆ ያሳየናል የወንጌል እውነት። ከዛ በኋላ ከምዕራፍ 8 ጀምሮ በኢየሩሳሌም የሚመጣውን ስደት በሚቀጥሉት ቀናቶቻችን ሳምንቶች እናያለን። በሰማሪያና በምድር ዳርቻ ያለውን የወንጌልን መስፋፋት የሚያመላክቱ ብዙ እውነቶች አሉ። ግን ምዕራፍ 7 አጠቃላይ የመጀመሪያውን ኪዳን አባቶችን እያነሳ ክርስቶስን የሚጠቁምበት ነው እና አንዳንድ የስነ መለኮት ምሁራን ምዕራፍ 7ን ለመጨረሻ ጊዜ በኢየሩሳሌም በሕዝብ አለቆች መካከል የተሰጠ የወንጌል እውነት ነው ይላሉ፣ ወይም ደግሞ እድል ነው እና ያን እድል አትመለከቱትም። የመጨረሻ አንብቤላችሁ ስጨርስ፣ እዚህኛውን ስጨርስላችሁ እስጢፋኖስ ይሞታል፣ ያው ይወግሩታል። ካነበባችሁት ከኔ ቀደም ብላችሁ በ36 AD ነው የተገደለው። በኢየሱስ ክርስቶስ ከሞተ ከ3 ዓመት በኋላ እስጢፋኖስ እዚህ ጋር የመጀመሪያ የክርስቲያን ሰማዕታት ሆኖ ታዩታላችሁ። ሞቶ ይገደላል ማለት ነው፣ ይወግሩታል። በ70 AD ደግሞ በ70ኛው ዓመት ኢየሱስ ክርስቶስ ከሞተ ከ37 ዓመት በኋላ ደግሞ ኢየሩሳሌም ትፈርሳለች። ኢየሩሳሌምን መፍረስ ያሳያል። ኢየሩሳሌም እንደ ሀገርም ከዛ በኋላ ብዙ አትኖርም። ለ2000 ዓመት ተበትነዋል። ይሄንን ለመጨረሻ ጊዜ እግዚአብሔር የሰጣቸውን እድል ስላልተጠቀሙ ኢየሩሳሌም እንደ ኢየሩሳሌም ወይም ደግሞ እንደ ሕዝብ ያልቀጠለችበት፣ መቅደሱም ዋጋ የሰጧቸው last week የተመለከትናቸው የመገናኛውን ድንኳን ቢሆን መቅደሱን እግዚአብሔር ስለሱ ሳይሆን ስለነሱ እንዳልፈለገው እሱን እነሱ ደግሞ እውቅና ሊሰጡ ባልፈለጉበት መጠን በሚቀጥለው በጣም ውድ አድርገው የያዙት ወጋቸው፣ ስርዓታቸው፣ ባህላቸው፣ መቅደሳቸው ሲጠፋና እንደ ሀገር እንኳን 2000 ዓመት መከራን የተቀበሉ፣ በጀርመን ምን እንደተደረገ ብዙዎቻችሁ ታውቃላችሁ። ወደ 6 ሚሊዮን አይሁድ ተገድለዋል። ወደ አንድ ከ6 ሚሊዮኑ አንዳንድ ማስረጃዎች 1 ሚሊዮን 500 ሺህ ህፃናት ተገድለዋል። እና እንደ ሀገርም እንደ ህዝብም ከዚህ በኋላ ሲኖሩ አትመለከቷቸውም። እና ይሄ የእስጢፋኖስ የመጨረሻ especially ከ51 እስከ 60 ላይ application ነው የሰራላቸውን፣ አብርሃምን ያነሳበት፣ ዮሴፍን፣ ሙሴን ያነሳበትን application የሰራላቸው እና ያንን ሁሉ ነገር ጠቅልሎ ቢያመጣላቸውም እንኳን እነሱ ያንን ያልተቀበሉበት ጥንካሬ አሁን ያልኳችሁን ሁሉ ታሪክ የሚያስረዳበትን ነገር አድርጎባቸዋል። ስለዚህ ወዳጆቼ አንዳንድ እድሎች ሁልጊዜ የሚመጡ እድሎች አይደሉም። ይመጣሉ፣ ደግሞ ይሄዳሉ። እነዚህ ሰዎች የመጣላቸውን የወንጌልን እውነት ማስተናገድ ስላልቻሉ እንደ ሀገር እንኳን መቀጠል አልቻሉ። ልክ እንደዚሁ በእኛ ህይወት ውስጥ የተለያዩ እውነቶች ጊዜያቸውን ጠብቀው ይመጣሉ። ባስተናገድናቸው መጠን እንጠቀምባቸዋለን። ካላስተናገድናቸውም ደግሞ ይዘውት የመጡትን ማዳን፣ ይዘውት የመጡትን መስተካከል፣ ይዘውት የመጡትን ንስሐ ስለማንጠቀምባቸው ያልፉናል ማለት ነው። ያልፉናል ግን ማለት ባዶ ማለፍ አይደለም። የሚቀጥለውን destruction በራሳችን ዋጋ የምንወስደው ይሆናል ማለት ነው። ምዕራፍ 7 ከ51 እስከ 60 ያለውን ላንብብላችሁ። አንዳንድ ከዚህ በኋላ ያሉትን ነገሮችም እነግራችኋለሁ። እንደዚህ ይላል ምዕራፍ 7 ከቁጥር 51፣ እናንተ አንገተ ደንዳኖች ልባችሁና ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። አባቶች ተቃወሙት እናንተ ደግሞ ይላል። ስለዚህ አሁን ይዤላችሁ የመጣሁት ነገር አባቶቻችሁም ተቃውሞታል፣ እናንተም ተቃውማችኋል። ለምን ተቃወማችሁት ግን ሲናገር ልባችሁና ጆሮአችሁ ያልተገረዘ ይላል። እንግዲህ ካስተዋላችሁ ምዕራፍ 7 ቁጥር 2 ላይ ወንድሞችና አባቶች ሆይ ስሙ ብሎ ነው የሚጀምረው። ምን በሎ? ስሙ። እጃችሁ ላይ ያለው መጽሐፍ ቅዱስ ተመልከቱ። ስሙ ብሎ ነው የሚጀምረው። ይሄ ነገር እንዲህ ነው ወይ ብሎ ክሱን ሲጠይቁት ክሱን ለማስረዳት ሲጀምር አንድ ጠንካራ ቃል ተጠቅሟል፣ ስሙ የሚል። ስሙ ብሎ ጀምሮ ግን የዘረዘራቸውን የኪዳናት እውነቶች ሁሉ ክርስቶስን ያደመቀባቸውን እነዛን እውነቶች መጨረሻ ላይ ሲመጣ ግን የሰማችሁት ባልተገረዘው ጆሮ፣ የሰማችሁት ባልተገረዘ ልብ ነው ይላቸዋል። እንግዲህ እነዚህ ሰዎች ያልተገረዘ ልብና ጆሮ የሚላቸው እዚህ ጋር ቁጥር 51 ላይ ልክ እንዳለ ሆኖ ከምዕራፍ 2 መንፈስ ቅዱስ ከመጣበት ጀምሮ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ላይ ትልልቅ ታምራት ተመልክቷል። ኢየሱስ እሱ ክርስቶስ ለመሆኑ ማስረጃ ያሰሯቸው ሰዎች በተዘጋ በር ሲወጡ፣ 40 ዓመት የሚያውቁት ሰውዬ ብድግ ብሎ ቆሞ ሲሄድ ተአምራቶች፣ ድንቆች፣ ምዕራፍ 6 ላይ በእስጢፋኖስም ማንም በማይቋቋመው ጥበብና መንፈስ ሲናገር በመካከላቸውም ጸጋና ኃይል ተሞልቶ ድንቅን ተአምራትን ምልክትን ሲያደርግ ኪዳናቸውን እየዘረዘረ እግዚአብሔር በእነዚህ ሁሉ እውነት ውስጥ አንድ እውነት አለው፣ አንድ ትልቅ እውነት አለው፣ እሱም ክርስቶስ ነው እያለ ሲያጸናላቸው ትመለከታላችሁ። ይሄኛው ምዕራፍ 51 ላይ ግን application ነው የተሰራበት የምዕራፍ 7። በእርግጥ ምዕራፍ 7 ላይ ግን ሲመጣ ይሄን ሁሉ እውነት ተጨምቆ የተሰማበት ጆሮ ስህተት የነበረበት ስለነበረ የሚቀጥለውን ውሳኔ ያስወስናቸዋል። ብዙ ጊዜ መቼም ከተነገሩ እውነቶች በላይ እውነቶቹ የተሰሙበት ጆሮ የሰማችሁት ነገር ሊጠቅማችሁም ላይጠቅማችሁም የሆነውን ነገር ይወስናል። እመጣበታለሁ ዛሬ። ስለዚህ አሁን ምን ያክል እውነት ተነግሯል ብቻ ሳይሆን በምን አይነት ጆሮ ተሰማም ትልቅ ጥያቄ ያስፈልገዋል። ስለዚህ እግዚአብሔር ሊያድነን የሚያመጣልን እውነቶች የሚሰሙበት ጆሮና ልቦች ወሳኝነት እዚህ ጋር 51 ላይ ስትመለከቱ እናንተ ደንዳኖች ይላቸዋል። ደንዳኖች፣ እነዚህን ቃሎች especially በመጀመሪያው ኪዳን መጽሐፍ ውስጥ በትንቢት ቃላት በጣም ብዙ ጊዜ እግዚአብሔር ይጠቀማቸዋል። ደንዳኖች ማለት የመጣውን ፈቃድ የማታስተናግዱ፣ ልባችሁና ጆሮአችሁ ያልተገረዘ። ያልተገረዘ የሚለው ቃል ትዝ ካላችሁ የመገረዝን ኪዳን ስንነጋገር በኢያሱ ምዕራፍ 5፣ በኢያሱ መጽሐፍ ምዕራፍ 5 ላይ ልክ ከተገረዙ በኋላ የግብፅን ነውር ከእናንተ መካከል አስወገድኩ ይላል። ስለዚህ አልተገረዘም ማለት የሰሙትን መስማት ሁሉ የሰሙት በምኞታቸው እርሾ እያቦኩ ነው። ስለዚህ እውነት ሲመጣ በምኞታቸው ቀዳዳ ውስጥ እንጂ በምኞታቸው ውስጥ እንጂ የሚሰሙት በመጣበት መጠን አይሰሙትም። ልባችሁም አልተገረዘም የሚለው ቃል ልባችሁም ቢሆን የእግዚአብሔርን እውነት ተቀብሎ እግዚአብሔር ሊል የፈለገው ይሄንን ነው ብላችሁ ከማድረግ ይልቅ ልባችሁም ስላልተገረዘ የእግዚአብሔርን እውነት አጣማችሁ ለእናንተ እንደሚመች አድርጋችሁ ነው የምትሰሙት ይላል።
ክርስትናችን የምንሰራው ትልቅ ስህተት የምንሰማበትን መስማት አለመመዘን ነው። የምንሰማበትን ጆሮ አለመቃኘት፣ የምንሰማበትን ልብ አለመቃኘት ነው። አንዳንድ ሰው ቁጭ ብሎ ምኞቱን ነው የሚያደምጠው። ለምሳሌ ስለ ዋና ነገር እያወራን እሱ ስለ ዋና አጥብቆ ወይ አላልቶት የፈቃዱን ከንግግራችን ፈቃዱን የሚተረጉምለትን ይሰማል። ልክ እንዳልኳችሁ ይሄ መጽሐፍ ለጠማሞች ጠማማ ለቅኖች ደግሞ ቅን ነው ብሎ ተናግሯል። ስለዚህ የተቀመጥንበትን መቀመጥ ለለውጥም የሚሆነውን ነገር ለማድረግ የምንሰማበት ጆሮ ወሳኝነት አለ። ስለዚህ ጆሮአችሁ ያልተገረዘ ነው የሚልበትን የቃሉን እውነት ስትመለከቱ እውነትን የምትሰሙት በምኞታችሁ ውስጥ አድርጋችሁ ነው። ፈቃዱ የማይሰሙ ወይ ደግሞ ፍላጎታቸውን ብቻ የሚሰሙ እንደሆኑ ያመላክታል። 52 እና 53 ላይ ከነቢያቶችስ አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው ይላል። አባቶቻችሁም ቢሆን የጻድቁን የኢየሱስ ክርስቶስን መምጣት እኔ አሁን የምነግራችሁን ኢየሱስን ይሄንን እውነት የተናገሩትን ነቢያቶች እኮ ገለዋል። ኢየሱስን ባስተምሮቱ የእናንተ የ generation የእናንተ ትውልድ ጽድቅ አለ አባቶቻችሁ ለገደሉት ነቢያት መቃብር መስራት ነው አለ። አዎ የተለሰኑ መቃብሮችን መስራት ነው። አባቶቻቸው ይገላሉ፣ ልጆች መቃብር ይሰራሉ አለና ጽድቃቸውን የሚመጣው ትውልድ ለማረጋገጥ ሲፈልግ ለተገደለ ነቢይ መቃብር ይሰራሉ አለ። ስለዚህ ይሄ ደግሞ እስጢፋኖስ ደግሞ ሲናገር አባቶቻችሁ ነቢያትን ገለዋል። ምን ያሉትን አለ? የጻድቁን መምጣት የመሰከሩትን ኢየሱስ ይመጣል ብለው የተናገሩትን። ወዳጆቼ especially እዚህ ጋር የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው የሚለው የነቢያቶችን ስትመለከቱ በጴጥሮስ መልእክት ላይ እነሱ ይላል ነቢያቶቹ በተናገሩት ትንቢት ውስጥ ይላል የተናገሩት ነገር በየትኛው ጊዜ እንደሚሆን መረመሩ ይላል። መቼ ነው ኢየሱስ የሚመጣው ይላል። በማቴዎስ ምዕራፍ 13 ላይ ከታች አሳያችኋለሁ። መረመሩ ይላል። ግን እነሱ በመረመሩ ጊዜ አንድ ነገር አውቀዋል አለ። የአዲስ ኪዳን አማኞችን እንጂ ራሳቸውን እንዳላገለገሉ ትንቢት የተናገሩ ነቢያቶች እኛን እንዳገለገሉ አወቁ ይላል። ስለዚህ እነሱ እንኳን በትንቢታቸው የጻድቁን መምጣት ሲያሳውቋቸው አባቶቻችሁ ገሏቸዋል አለ። በመላእክት ስርዓት ሕግን ተቀበላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁ ገደላችሁትም ይላቸዋል። እነዚህ ሰዎች ሲነግራቸው በመላእክት ስርዓት ነው ሕግን የጠበቃችሁት አለ። ሕግን ግን የተቀበላችሁት አለ። የተቀበላችሁትን ሕግ ግን አልጠበቃችሁትም ይላል። ስላልጠበቃችሁት እነሱ አባቶቻችሁ ይመጣል ብለው የመሰከሩለትን ክርስቶስ በመምጣቱ ደግሞ እናንተ ምን ብላችሁታል አለ? ገላችሁታል ይላል። ስለዚህ የኢየሱስ ክርስቶስን መግደል ለእነዚህ ለአይሁድ አለቆች ሲነግራቸው ሕግን የጠበቃችሁበት አይደለም ይላል። ታውቃላችሁ በምክራቸው ክርስቶስ የተገደለበት እውነት ሁሉ ከሚጠፋ አንዱ ስለ ሁሉ ቢጠፋ ወይም ደግሞ ሁሉን ከምናጣ አንዱን ብንገድል ይሻላል በሚል ምክር ነው አሳልፈው ክርስቶስን የሰጡት። ስለዚህ እዚህ ጋር ሲናገር ክርስቶስን አሳልፈው የሰጡበት መልክ መንፈሳዊ ነው። መቅደሱን መጠበቅ ነው፣ ለእግዚአብሔር መቅናት ይባላል። ግን ሲመጣ ሕግን አይደለም የጠበቃችሁት ይላቸዋል። በመላእክት እጅ የተቀበላችሁት ሕግ የጠበቃችሁበት አይደለም አለ። የጻድቁን መምጣት የተናገሩትን ገላችኋል፣ የመጣውንም ጻድቅ ገላችኋል ይላቸው። ለምን ግን ሲል ቁጥር 51 ላይ ጆሮቻችሁና ልባችሁ አልተገረዘም ይላቸዋል። ወዳጆቼ በሰው ዓለም ውስጥ ከሚሰሩ ስህተቶች መካከል ከባድ ስህተት በመንፈሳዊ ስም የሚሰሩ ስህተቶች ናቸው። አንዳንድ እንቅስቃሴዎች መንፈሳዊ ናቸው፣ ግን መንፈሳዊ እውነቶች የሉባቸውም። ለምሳሌ እነዚህ አባቶች ክርስቶስን የገደሉት ክርስቶስን መግደል በሚል መለኪያ አይደለም የገደሉት፣ ለሃይማኖታችን መቅናት በሚል ነው። ይሄን ግን ሲነግር ምን አለ? ሕግን የተቀበላችሁ ግን ሕግን ያልጠበቃችሁ ናቸው። እነሱ ሕግን እንደሚጠብቁ ነው የሚያስቡት፣ ግን ጻድቁን ገለውታል። ሮሜ ምዕራፍ 10 ላይ ሐዋርያው ጳውሎስ ስለ እነዚህ ሰዎች ሲናገር ምን ይላል? እነሱ እንደሚቀኑ አውቃለሁኝ አለ። ለእግዚአብሔር እንደሚቀኑ አለ በደንብ ነው የማውቀው አለ። ነገር ግን አለ የራሳቸውን ጽድቅ ለማቆም በወደዱበት መጠን ከእግዚአብሔር ጽድቅና ጸጋ ራቁ ይላል። ስለዚህ አንዳንድ ስህተቶች እንዳይታረሙ የሚሰሩት በመንፈሳዊ ስም ነው። ስለዚህ እግዚአብሔር ሊያድነን የሚያስፈልገው ነገር በመንፈሳዊ ስም ከምንሰራው ስህተት ነው። እነዚህ ሰዎች ሲናገር ጻድቁን የገደላችሁት ሕግን መጠበቅ በሚል ነው፣ ግን ሕግን እየጠበቃችሁ አልነበረም። ይህንን የመጣውን መሲህ አሳልፋችሁ ሰጣችሁት፣ ገደላችሁትም ይለዋል። ቁጥር 54 ሲመጣ ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን አፋጩበት። መቼም ምዕራፍ 7ን ቁጭ ብላችሁ እንደተመለከት ነው ይሄንን ከነገረ በኋላ ለምሳሌ ገደላችሁ ሲባል ቆም ብሎ ሰው አሃ መሲሁን ገለነዋል እንዴ ብሎ ንስሐ የሚገቡ ነው የሚመስለው። ግን የሰሙበት መስማት ግን ምኞታቸውን ስላላረጋገጠ ቁጥር 54 ላይ ሲመጣ ተቆጡበት ይላል። በልባቸው በጣም ተቆጡ ይላል። ጥርሳቸውንም አፋጩበት ይላል። ለምንድን ነው የተቆጡበትና ያፋጩበት? የነገራቸውን እውነት በምኞቶቻቸው ውስጥ ሊያረጋግጡ ስላልቻለ ነው። መቅደሳቸውን፣ ስርዓታቸውን፣ ወጋቸውን የሚያረጋግጥ አልነበርም። ኢየሱስ እሱ ክርስቶስ ነው የሚል እውነት ነበር የሚነግራቸው። አባቶቻቸው ነቢያት ገለዋል፣ እነሱ ደግሞ ክርስቶስን ገለውታል። ስለዚህ የሚነግራቸው እናንተ በመንፈሳዊ ስም ሕጉን እየጠበቃችሁ ሳይሆን የተነገረውን ያንን ጻድቅ የሆነውን ኢየሱስ ገላችሁታል ሲላቸው መሲሁን ገለነዋል ብለው ንስሐ አልገቡም። በልባቸው ተቆጡ ይላል። በልባቸው ተቆጡ። ከዛ በኋላ ጥርሳቸውን አፏጩበት ነው። ማፏጨት ማለት እንግዲህ ብዙ ሰው ይሄንን ማፏጨት የሚለውን ክርስቶስ ተጠቅምጧል። በሲኦል ያለ ይሄ ጥርስ ማቋጨም ኃይለኛ ቁጣ ማለት ነው። ስሜት የተቀላቀለበት ቁጣ ማለት ነው። ሰው ጥርሱን ካንገጫገጨ በቃ emotionally engaged ሆኗል ማለት ነው በቁጣ ውስጥ። ስለዚህ አደረጉበት፣ ንስሐ አልገቡም። ለምንድን ነው ግን የመጣው እውነት ወደ ንስሐ ያላመጣቸው? የሰሙበት መስማት ነው ወዳጆች፣ የሰሙበት መስማት ነው። አንዳንድ ጊዜ እውነት ለማዳን ይመጣና በተሰማበት ጆሮ ግን ለማዳን የሚሆነውን ስራ አይሰራም። ስለዚህ አሁን በእነዚህ ጊዜያቶች ምን ያክል እውነት መጥተውልናል ብቻ ሳይሆን በምን አይነት መስማት ሰምተናቸዋል የሚለው ነገር ትልቅ ጥያቄ አለው። እንዴት ነው የሰማችሁት እውነት? እውነትን እንዴት ሰማችኋት? የመጣውን የእግዚአብሔርን ድምፅ እንዴት ሰማችሁት? ይሄንን ነገር እንዴት ሰማችሁት? እግዚአብሔርን እንዴት ሰማችሁት? ስለዚህ እነዚህ ሰዎች ይሄ ሁሉ ከሙሴ፣ ከአብርሃም፣ ከዮሴፍ፣ ከአባቶች በኪዳን ተደርጎ በመቅደሱ በመገናኛው ድንኳን ክርስቶስን ቢያደምቅላቸውም እንኳን የሰሙበት መስማት ግን ወደ ንስሐ አላመጣቸውም። ምንድን ያደረጋቸው ሲባል እውነት የነገራቸውን ሰውዬ ለመግደል ልባቸው ተቆጣ፣ ጥርሳቸውን አንገጫገጩ። እንግዲህ አንገጫገጩበት ይላል። ትልቅ ስህተት እንግዲህ መንፈሳዊ ውስጥ መንፈሳዊ የሚመስል ነገር ውስጥ እየቆዩ መንፈሳዊ ነገርን የሚቃወሙበትን ድርጊት ማድረግ ነው። ንስሐ አልገቡም። 55 ላይ ግን ሲመጣ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየው። የሚገርማችሁ የሚቀጥሉት 56 57 ላይ እስጢፋኖስን እንዴት አድርጎ ከከተማ ውጭ አውጥተው ሊገሉት ነው። እስካሁን ግን እስከዚህኛው ቁጥር ድረስ እስከ 54 ድረስ እሱ ኢየሱስ ክርስቶስ ነው የሚለውን አረጋገጠላቸው። ምዕራፍ ቁጥር 55 ግን መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የሰበከለትን ክርስቶስ እሱ ኢየሱስ ክርስቶስ ነው የሚለውን ሰማያት ተከፍቶ በመንፈስ ቅዱስ አየው። አያችሁ፣ ያየው ነገር የሚቀጥለውን ነገር ውሳኔውን ፈጥሮለታል ብዬ አምናለሁ። ኢየሱስ የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ ተመለከተው። አሁን ኢየሱስ ክርስቶስ ለምንድን ነው ለእስጢፋኖስ የታየው ብዬ ስጠይቅ ከላይ ጀምሮ እስጢፋኖስ አንድ ነገር እየነገራቸው ነው። እነዚህ ሁሉ እውነቶች የሚያደምቁት ክርስቶስን ነው ብሎ ነግሯቸዋል። ለሱ እውነትህን ነው ብሎ ኢየሱስ ገልጦ ታየለት። እውነትህን ነው አለው። እኔ ነኝ አለ ኢየሱስ ክርስቶስ። ግን መጽሐፍ ኢየሱስን የገለጠበት ቃል ምን ይላል ካላችሁ የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስን ይላል። ወዳጆቼ ኢየሱስ ክርስቶስ የሌለበት የእግዚአብሔር ክብር የሚባል ነገር የለም። ብዙ ሰዎች የእግዚአብሔር ክብር ኢየሱስ ያልተነገረበት ፈውስ፣ ኢየሱስ ያልተነገረበት ትንቢት፣ ኢየሱስ ያልተነገረበት ነገር ነው። በዋነኝነት መጽሐፍ የእግዚአብሔርን ክብር ከክርስቶስ ነጥላችሁ ማየት አትችሉም። እግዚአብሔር ከሙታን ኢየሱስን ሲያስነሳ በቀኙ ሲያስቀምጠው የመጨረሻውን ኃይሉን ገለጠ ይለናል ኤፌሶን ላይ። ትልቁ ኃይል እግዚአብሔር ሰማይ የሰራበት ኃይል አይደለም። የእግዚአብሔር ትልቁ ጉልበት ሰማይን ያንጠለጠለበት ከዋክብን የፈጠረበት ሳይሆን ኢየሱስን ከሙታን አስነስቶ በቀኙ ያስቀመጠበት ነው አለ። እስጢፋኖስ ምን አደረገ ካላችሁ ይሄንን ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ ተመለከትኩት አለ። ኢየሱስ ታየው፣ የሰበከው እውነት እውነት ነው አለው። አሁን የተናገርክልኝ መናገር እውነት ነው። ወዳጆቼ በእርግጥ ኢየሱስ ለሁሉ ሰው ቆሞ ይታያል ብዬ አላምንም። ኢየሱስ የሚቆምለት ሰውዬ አስቀድሞ ለኢየሱስ ለቆመ ሰውዬ ነው ብዬ ነው የማምነው። ይሄ ሰው ከተመለከታችሁት ቀድሞ ለኢየሱስ ቆሞለታል። የመጨረሻ በአይሁድ አለቆች ዘንድ የመጨረሻውን ስብከት ሲያደርግ አባቶች ሆይ ወንድሞች ሆይ ይሄ ሁሉ እውነት እኮ ክርስቶስ ነው አላቸው። ይሄ ሁሉ እኮ የሚያወራው ስለ ኢየሱስ ክርስቶስ ነው ብሏቸዋል።
ብትመለከቱት ብትመለከቱት ከክርስቶስ ውጪ ከዚህ መጽሐፍ ጨምቃችሁ ማውጣት አትችሉም አላቸው። ለሱ ስለቆመ ኢየሱስ ደግሞ ቆሞ ታየው። ልክ ነህ አለው። የተናገርከው ነገር እውነት ነው አለው። እኔ የእግዚአብሔር ክብር ሆኖ ኢየሱስ ክርስቶስ ተገለጠና አየው። አያችሁ፣ የትኛውም ሰውዬ በህይወት የሚከፍለው ዋጋ ያየውን ነገር የሚያክል ሰው ካላየ ህይወቱን ዋጋ አድርጎ ሊሰጥለት አይችልም። ስለዚህ የሚቀጥለውን ለኢየሱስ ክርስቶስ መወገር የሚባለውን አቋም በእስጢፋኖስ ልብ ውስጥ የፈጠረው አስቀድሞ የሰበከው ሳይሆን በስብከቱ የእሱን ልብ ያጸና ሰማይ ተከፍቶ በመንፈስ ቅዱስ የተመለከተው የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ነው። እውነትህ እውነት ነው አለው። ታየውና አዎ አለው። እስጢፋኖስ የተናገርከው ነገር ሁሉ እውነት ነው አለው። እኔ የእግዚአብሔር ክብር ነኝ ብሎ ኢየሱስ ክርስቶስ በመንፈስ ቅዱስ ለእስጢፋኖስ ራሱን ገለጠለት። ወዳጆቼ፣ ኑሯችን ቢሆን ዋጋ የምንከፍልለት ነገር እርግጠኛ የሆንበት ጉዳይ ነው። እዚች ጋር እንግዲህ በእስጢፋኖስ ሕይወት ውስጥ የመጀመሪያውን መገደል ሲገደል ከዚህ በኋላ ብዙ ወንድሞችና እህቶች በሰማዕታትነት አልፈዋል። ግን ለምንድን ነው ያለፉት የሚለው ጥያቄ በጣም ብዙዎችን ወደ ክርስትና አምጥቷል። ወንጌል በቃል ከተሰበከበት በላይ አማኞች በጸኑበት መጽናት ተሰብኳል። በጸኑበት እውነት አማኞች ልክ እንደ ችቦ በተለኮሱበት የኔሮ ግቢ ውስጥ ሰዎች ለምንድን ነው ለመቃጠል ያክል ነፍሳቸውን የሚሰጡት በሚል ጥያቄ ወደ ጌታ ወደ ኢየሱስ መጥተዋል ብዙ ሰዎች። ይሄንን ደግሞ እውነት እርግጠኛ መሆን አለባቸው። እስጢፋኖስ የሚቀጥለውን መከራ እንዲችል ኢየሱስ ክርስቶስን በሰማይ በአብ ቀኝ የእግዚአብሔር ክብር ሆኖ ተመልክቶታል። የሚቀጥለውን አቅም የወለደለት ቁጥር 55 ላይ የተመለከተው ራእይ ነው፣ የተመለከተው እውነት ነው። ያላየነው ነገር የምንሞትለትም የምንኖርለትም አይደለም። ስለዚህ የሚቀጥለው ቀኖቻችን በእምነት የምንጸናው እምነታችን የተመሰረተበት እውነት እርግጠኝነቱ ላይ ከመጣን ነው። ለአንዳንድ ጊዜ ከመከራ ውጪ ክርስትናን ማሰብና በመከራ ውስጥ ክርስትናን ማሰብ ይለያያል። ግን በመከራ ውስጥ ማንም ሰውዬ እንዲጸና የሚያደርገው በእምነቱ ላይ እርግጠኝነት ከተፈጠረለት ነው። ያም personal የሆነ ግንኙነት፣ ኢየሱስ ክርስቶስን ማየት፣ ያንን መገለጡን ማግኘት ነው። ስለዚህ እስጢፋኖስን ቁጥር 55 ላይ በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየው ይላል። አሁን ስብከቱን ከመጽሐፍ ዞር አደረገና ቁጥር 56 ላይ እነሆ ሰማይ ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለዋል። አሁን እነዚህ ሰዎች ያናደዳቸው ከመጽሐፍ የጠቀሰላቸው ብቻ ሳይሆን በመካከላቸው ቆሞ የእግዚአብሔር ልጅ የእግዚአብሔርን ክብር የሆነውን ኢየሱስ ክርስቶስን በምን ብሎ ምን አላቸው መሰላችሁ? የሰው ልጅም በእግዚአብሔር ቀኝ ቆሞ። አሁን እነዚህ የአይሁድ አለቆች ያውቁታል። የሰው ልጅ በእግዚአብሔር ቀኝ ቆሞ ምን አይነት ስድብ ነው ነው የሚሉት። የሰው ልጅ የሚባለው ቀጥታ ኢየሱስ ክርስቶስ ብቻ ነው ራሱን የሰው ልጅ የሰው ልጅ ብሎ የጠራበት። ወንጌል ላይ በጣም በጥቂት በጥቂት ቦታ ብቻ ነው የሰው ልጅ የሚለው ነገር የምታገኙት። እስጢፋኖስ ግን ምን አላቸው? የሰው ልጅ በእግዚአብሔር ቀኝ ቆሞ እመለከታለሁኝ ብሎ ነገራቸው። ከመጽሐፍ ብቻ ሳይሆን በዛችው ሰዓት ላይ ከተመለከተው መገለጥ ውስጥ እውነቱን ደግሞ ለአባቶች ለአይሁድ ነገራቸው። እዚህ ጋር እንኳን ቀጥ ብሎ ለመግደል የሆነውን ውሳኔያቸውን አልቀየሩ። ለምን ካላችሁ የሚሰሙበት መስማት wrong ነው። ጆሮቻቸው አልተገረዘም፣ ልባቸው አልተገረዘም። ስለዚህ በምኞታቸው ውስጥ እውነት ካልመጣች አያከብሯትም። ቀጥሎ ያለውን ነገር ተመልከቱ። ቁጥር 57 ላይ በታላቅ ድምፅ እየጮሁ ጆሮቻቸውን ደፈኑ ይላል። የሚገርማችሁ እስጢፋኖስን ከመስማት ይልቅ ራሳቸውን መስማት መረጡ። የሚገርማችሁ የእስጢፋኖስ ድምፅን ዘጉትና ራሳቸውን እየሰሙ እስጢፋኖስን ከመካከላቸው ይዘው ወደ ከተማ ሄዱ ይላል። ወዳጆቼ፣ አንዳንድ ጊዜ ድምፅ ሲረብሻችሁ ምንድን ነው የምታደርጉት? ሌላ ድምፅ ትጨምራላችሁ። ሌላ ድምፅ ትጨምራላችሁ። አሁን የሚነገረውን ነገር መስማት ካልፈለጋችሁ የእናንተን ነው የምትጨምሩት። የሚያድናችሁን ላይ ሌላ ድምፅ ግን መጨመር የሚቀጥለው ልክ እንዳልኳችሁ እንደ ሀገርም ያልኖሩበትን ያንን መፍረስ ያስከትታል። እውነትን አለመስማት መብት ሊሆን ይችላል። እውነት ግን ይዞት የመጣውን ማዳን በዛው ልክ ማጣት ደግሞ ግዴታ ነው። ሁሌ እንደምንል ምርጫና የምርጫ ውጤት የተለያየ ነው። ማንም ሰውዬ መርዝ ለመጠጣት ሊወስን ይችላል። ግን አለመሞት ግን አብሮ መወሰን አይችልም።
ከጠጣ በኋላ እንደ ሞተ ሰው ራሱን መገነዝ ነው ያለበት። አንዳንድ ሰዎች ምርጫቸውና ውጤታቸው ይለያይባቸዋል። ሁለት ነገር መምረጥ ይፈልጋል። ሁል ጊዜ በህይወታችሁ ማስተዋል ያላችሁት እውነትን ለመስማት ስትወስኑ በእውነት የሆነው መዳን ይሆንላችኋል። እውነትን ደግሞ ላለመስማት በወሰናችሁበት መጠን በእውነት የሆነው መዳን አይሆንም። ስለዚህ እስጢፋኖስ የነገራቸው ነገር ላይ ሁለት ነገር አደረጉ ይላል። አንደኛ ጆሮቻቸውን ያዙ ይላል። ጆሮቻቸውን ያዙ። ሁለተኛ ደግሞ እየጮሁ ሌላ ድምፅ ፈጠሩበት። ስለዚህ በህይወታችን የምንድነው የመጣውን እውነት በመስማት ውስጥ እንጂ የመጣውን እውነት በምናሳንስበት ድርጊት ውስጥ አይደለም። እውነት ሲመጣ እውነት ላይ ሌላ ድምፅ በማምጣት አንድንም፣ ወይም ደግሞ እውነት ላይ ጆሮአችንን በመያዝ አንድንም። ዛሬ ላይ አንድ ጥያቄ ልጠይቃችሁ እፈልጋለሁ። እችኛዋን ነገር ሳስብ የመጣላችሁን እውነት ላይ ጆሮአችሁ ተከፍቶ ነው ወይ የሚሰማው? ጆሮአችን ተከፍቶ ነው ወይ የሚሰማው ነው? የመጣ እውነት ላይ ሌላ ድምፅ እንፈጥራለን፣ ሌላ ጩኸት፣ ሌላ። አንዳንድ ጊዜ መዓት ድምፅ በሆነ ጊዜ የእግዚአብሔርን ድምፅ መለየት ይከብዳል። የእግዚአብሔርን ድምፅ መለየት ይከብዳል። ሰሞኑን በልቤ ያለ አንድ መልእክት አለ፣ ወደ ምድረ በዳ ወስዳታለሁ የሚለውን። እንግዲህ ወደ ምድረ በዳ ወስዳታለሁ የሚለው ቃል ብቻዋን ከልቤ ለልቧ አወራታለሁ የሚል ነው። ይህን ነገር እንነጋገራለን። አወራታለሁ ነው ያለው። ለልቧ ነው ማወራታለሁ። በጆሮዋ መስማት አቁማ በልቧ እንድትሰማኝ ወደ ምድረ በዳ ወስዳታለሁ አለ። ምድረ በዳችሁን የተፈለገበት ምክንያት ማድመጣችሁ ስለተፈለገ ነው። ማድመጣችንን ሲፈልግ እግዚአብሔር ብቸኝነታችንን ይፈልጋል። ግን ብቸኝነታችሁ በጠፋበት ቁጥር የማድመጥ የእግዚአብሔርን ፈቃድ የማግኘት እድላችሁ ያነሳል። ስለዚህ ድምጾች ሁሉ ተቀንሰው አንድ ድምፅ እስኪቀር ድረስ እግዚአብሔር ወደ ምድረ በዳ መውሰድ የሚባል አሰራር አለ። እዚህ ጋር እስጢፋኖስ የእግዚአብሔርን ክብር የሆነውን ክርስቶስን አይቶ አየሁት የሰውን ልጅ በእግዚአብሔር ቀኝ ሲላቸው የእሱን እውነት ላለመስማት ጆሮአቸውን ያዙ። የሚቀጥለውን ደግሞ ላለመስማት እየጮሁ ይላል። የአለመስማት ጥልቀት አንደኛ ጆሮ መያዝ፣ ሁለተኛ ከመስማት ይልቅ መናገርን መምረጥ እንደሆነ እዚህ ጋር ትመለከታላችሁ። አሁን መስማት ያለብን ጊዜ እንደሆነ አማራጭ የሌለው ድርጊት ሆኖ መጥቶልናል። አንዳንድ ሰዎች ግን አይሰሙም። አሁንም መዓት ነገር ከፍተዋል። ስለዚህ እዚህ ጋር የከፈትነውን ሁሉ ቀንሰን ጆሮቻችንን ያዝንለት እግዚአብሔር ካልሆነ ነው የምልህ፣ ከእግዚአብሔር ውጭ የሆኑ እውነቶች ላይ ጆሮአችንን ካልያዝን ሊያድኑን የመጡት እውነቶች አያድኑንም። እነዚህ ሰዎችን የአይሁድ አለቆችን እውነት ያላደናቸው እውነት ስላልተነገራቸው አይደለም፣ እውነት ላይ ጆሮአቸውን ስለያዙ ነው። እኔ ከዚህ በፊት ምናልባት ብያችሁ እንደሆነ አላውቅም፣ ጉባኤ መካከል ስናገለግል ዣንጥላ ያዥ ሰዎች አሉ። ዣንጥላ ያዥ ማለት የሚመጣው ዝናብ እንዳያገኛቸው ዣንጥላ ይዘው ቁጭ የሚሉ ሰዎች አሉ። ዣንጥላ ያዥ ማለት መዓት ምክንያት ያላቸው፣ እውነትን ላለመስማት መዓት ምክንያት ያላቸው ሰዎች አሉ። የኑሮ ጥያቄ ሊሆናል። ሊያድናቸው የመጣ እውነት፣ ሊያደርቃቸው ሊያረጥባቸው የመጣ የእግዚአብሔር እውነት እነሱ በያዙት ዣንጥላ ይከለከላል። ስለዚህ መዓት ዣንጥላ ያዥ አለ። አሁን ቤታችሁም ሆኖ ዣንጥላ ይዞ የሚሰማ ሰው እያለ ዣንጥላ ይዞ ማለት እውነቱን እንዳያገኘው፣ የኔ እኮ ነገር ከዚህ ይለያል፣ እኔ ለምን እሰማለሁ፣ የምፈልገውን ነው የምሰማው የሚል ሰውዬ አሁንም እውነት ላይ ዣንጥላ የያዘ ሰውዬ ስለሆነ እውነት ሰውየውን ለማዳን በመጣበት አቅም ውስጥ ሰውየውን ማዳን አይችልም። ስለዚህ እነዚህ ሰዎች እውነት ስላልተነገራቸው ሳይሆን እውነት ላይ ጆሯቸውን ስለያዙ ነው። እንግዲህ በእርሱ ላይ እንደተመለከታችሁ የወንጌልን እውነት ማስተዋል ነው። ለማስተዋል የተከለከሉበት ምክንያት የሚሰሙበት መስማት ነው። የሚሰሙበት መስማት ብቻ ሳይሆን መጨረሻ ላይ ደግሞ ላለመስማት የወሰኑበትም ውሳኔ ነው። ይሄ ለኢየሩሳሌም ልክ እንደ ኪዳን ሕዝብ እግዚአብሔር የሰጣቸው የመጨረሻ እድል ነበር። በእርግጥ በ tribulation ወይም ደግሞ በመከራው በሰባቱ የመከራ ጊዜ እግዚአብሔር ወደ ኢየሩሳሌም ፊቱን እንደሚመልስ በሐዋርያው ጳውሎስ በሮሜ ምዕራፍ 9 እስከ 11 ባሉት ውስጥ የአሕዛብ ሙላት ሲሆን እግዚአብሔር ድንዛዜውን እንደሚያነሳላቸውና እንደገና እንደሚጎበኛቸው ይናገራል። በመከራ ውስጥ ወንጌሉን መልሰው እንደሚያገኙት። እስከዚህ ጊዜ ድረስ ግን ይሄ የመጨረሻ ለኢየሩሳሌም ለኪዳን ሕዝብ የመጣ ድምፅ ነበር። ባልተገረዘ ጆሮና ጆሮአቸውን በያዙበት ድርጊት ውስጥ ግን የመጣላቸው እውነት ሳያድናቸው ትመለከታላችሁ። እውነት ስለመጣ ያድናል ማለት ሳይሆን እውነት የሚያድነው ስለተሰማ ብቻ ነው።
እውነት ላይ ጆሮ የያዘ ሰውዬ እውነት ለማዳን የሆነውን ስራ በሰውየው ህይወት ውስጥ መፍጠር አይችልም። ስለዚህ የተመለከተውን መገለጥ ሲነግራቸው መገለጡ ላይ ጆሮቻቸውን ይዘው እስጢፋኖስን ለመግደል የሆነውን ውሳኔ ታዩታላችሁ። 56 57 ላይ እንደዚህ ይላል፣ በታላቅ ድምፅ እየጮሁ ጆሮቻቸውን ደፈኑ፣ በአንድ ልብም ሆነው ወደ እሱ ሮጡ ይላል። ወደ እሱ ግን የሮጡት ተሸክመውት በቃ እውነት ነው የሰበከው ኃይሎ ጋ ምናምን ታውቃላችሁ። አንዳንድ ሰው ጎል ሲያገባ ምናምን ሮጣችሁ ተሸክማችሁት በቃ ልክ እንደ victory ውን ልክ እንደሰጣችሁ ድሉን እንደተሰጠ ሰው ሊሸከሙት አይደለም የሮጡት። ጆሮቻቸውን ይዘው እውነቱ ላይ ጆሮቻቸውን ይዘው ሊወግሩት ነበር የሮጡት። ሮጠው ያዙትና ከከተማ ወደ ውጭ አውጥተው ወገሩት ይላል። አሁን መወገሩን ግን የሚታገስበትን ትዕግስት ቁጥር 55 ላይ በመንፈስ ቅዱስ ሆኖ የስብከቱን እውነተኝነት አረጋግጦለታል። ክርስቶስ ታይቶታል። ለመወገር የሚሆነውን አቅም የፈጠረለት ሰማይ ተከፍቶ ክርስቶስ የእግዚአብሔር ክብር ሆኖ ተመልክቶታል። ለተመለከተው ክብር ነፍሱን መስጠት የሚችልበትን አቅም አግኝቷል። ስለዚህ ማንም ሰውዬ ላላየው ነገር ዋጋ አይከፍልም፣ ላልገባው ነገር ዋጋ አይከፍልም። እና እውነታችሁን ስታስተውሉት የእውነታችሁን ቀጣይ እርምጃዎች የሚፈጥርላችሁ እውነት የገባችሁ መጠን ያክል። ተመልከቱት። ይሄ ሰውዬ ለመወገር የሚሆን አቅም አግኝቷል። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ ይላል። አንዳንድ የስነ መለኮት አዋቂዎች ይሄንን ሁሉ የእስጢፋኖስን መወገር ያቀነጃጀው ሐዋርያው ጳውሎስ ነው የሚሉ ሰዎች አሉ። ነገር ግን እኔ እንደዛ አላምንም። ሐዋርያው ጳውሎስ በእርግጥ ለሃይማኖቱ የሚቀና ሰው እንኳን ቢሆን ከኃጢአተኛ ዋናም እንደሆነ በመልእክቶቹ ላይ እንመለከታለን። እዚህ ጋር መጽሐፍ ሐዋርያ ጳውሎስን ሊገልጽ ሳኦል ነው። በዚህ ጋር ግን ገና ሐዋርያ አልሆነልም። ሳኦልን የሚከተው የገዳዮችን ልብስ የሚጠብቅ ሰው አድርጎ ነው። የገዳዮችን የሚጠብቅ ሰው አድርጎ ነው የሚመለከተው። ግን ተስማምቷል፣ በመግደላቸው ተስማምቷል። ግን የገደሉት ልጅ ግን እውነት የነበረው ነው። ያልተሰማ እውነት የነበረው ነው። ልክ እንደ ሀገር የሚድኑበት እውነት ነው። ልክ እንደ እግዚአብሔር ሕዝብ የሚድኑበትን እውነት ከከተማ አውጥቶ ገደሉት ይላል። አንዳንድ ጊዜ የሚገደሉ ነገሮች ሁሉ ስህተቶች ላይሆኑ ይችላሉ። ቁጥር 59 ላይ እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበረ። አሁን ነፍሴን ተቀበል የሚለውን ድምፅና ቀጥሎ 60 ላይ ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። እነሱ በታላቅ ድምፅ እየጮሁ ሲወግሩት እሱ ደግሞ በታላቅ ድምፅ የጮኸው ኃጢአታቸውን አትቁጠርባቸው የሚል ነበር። ነፍሴን ተረከባት ካለ በኋላ ግን ኃጢአታቸው፣ ይሄንን ግን conviction ከየት ያመጣዋል ወዳጆቼ? 55 ላይ ከተመለከተው ራእይ ኢየሱስ ክርስቶስ የእግዚአብሔር ክብር ሆኖ በቀኙ ቆሞ አይቶታል። ለተመለከተው ነገር መሞትን አቅም አግኝቶበታል። የመጀመሪያው ሰማዕታት ነው። ያንን ለመሞት የሚሆነውን አቅም ግን የተገኘው ከተመለከተው vision ውስጥ ነበር። ወዳጆቼ በየትኛውም አጋጣሚ ውስጥ ነው የምላችሁ፣ ላልገባንና ላላየነው በውስጣችን ምስክርነት ለሌለበት ነገር ዋጋ አንከፍልም። የአንዳንድ ሰዎች ዋጋ መክፈል የፈጠረባቸው እምነት ነው። የፈጠረባቸው እምነት ነው። እስጢፋኖስን ልክ እንደዚህ ማራቸው የሚል እየተወገረ በድንጋይ እየተወገረ ሰው እየሞተ እያለ ኃጢአታቸውን አትቁጠርባቸው የሚለውን ድምፅ የፈጠረበትን ያንን መነካት ያንን እይታ እግዚአብሔር በሁላችን እንዲፈጥር ጸልያለሁ። አቅማችን ያለው መረዳታችን ውስጥ ነው። አቅማችን ያለው conviction ውስጥ ነው። እምነታችን ውስጥ ነው። ክርስትናችን ክርስቶስን፣ እምነትን፣ ሕይወትን፣ እውነትን የሚመጣውን ዓለም በቀመስንበት ባየንበት ጉልበት ውስጥ የሚቀጥሉት ውሳኔዎቻችን ሁሉ አሉ። ምን ያክል ዋጋ እንከፍላለን ከተባለ ያየነውን ያክል ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር ምን አለ? በሮሜ ምዕራፍ 10 ላይ ከሚመጣው ክብር ጋር እኮ ነው ያለው አይደለም? ከሚመጣው ክብር ጋር ሲመጣጠን ሲመዛዘናል። የአሁኑ ስቃያችን አለ፣ የአሁን ጊዜ መከራችን አለ፣ እንደምንም እንቆጥረዋለን አለ። የሚመጣውን የተረዳ ሰውዬ የአሁኑን ነገር ዜሮ ማድረግ ይችላል። ስለዚህ አሁናችሁን ህመሙን እንዳይሰማችሁ የምናደርግበት እያንዳንዳችን የምናደርግበት አቅም ወንጌላችንን የተረዳንበት የመረዳት መጠን ነው። ክርስቶስን እኛ ውስጥ የገባበትን የመግባት መጠን ነው። ይሄ ነው ዋጋ እንዲከፍል ያደረገው። እስጢፋኖስ እንደዚህ ቢያደርግም እንኳን አሁን ግን እነዚህ ሰዎች እስጢፋኖስን ላለመስማት ጉልበት የፈጠረላቸው ነገር ምንድን ነው ካላችሁኝ፣ የተነገረውን ነገር ሁሉ አለማስተዋል። አላስተዋሉ። እግዚአብሔር ለተናገረው ነገር ምላሽ አለመስጠት መንፈስ ቅዱስን እንደ መቃወም አድርጎ አስቀምጦታል። ምላሽ ከመስጠት በፊት ግን በተገረዙ ጆሮ መስማት ዋና ነገር እንደሆነ ይገልጽልናል። ኢየሱስ ክርስቶስ ይሄንን በዘሪው ምሳሌ ሲያስቀምጠው ታያላችሁ። የተዘሩ ዘሮች ሁሉ ውጤት ሆኖ የመለሱት የልባቸውን አይነት እንጂ የዘሩን አይነት አይደለም። የዘሩን አይነት አይደለም። ስለዚህ ላንብብላችሁ ማቴዎስ ምዕራፍ 13 ላይ በጣም ከዚህ ጋር ስለሚሄድ ነው። በምሳሌ ብዙ ነገር ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ዘርን ሊዘራ ወጣ። እርሱም ሲዘራ አንዳንዱን በመንገድ ዳር ወደቀ ይላል። አንዳንዱ ዘር በመንገድ ዳር ወደቀ ይላል። ወደቀ ካለ በኋላ ግን ወፎች መጥተው በሉት። ሁለተኛውስ ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅም መሬት ስላልነበረ ወዲያው በቀለ። ፀሐይም በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ ይላል። አንድ ዘር ነው። ሁለተኛው መሬት ይሄ ነው። ሶስተኛውስ ላይ ሌላውም በእሾህ መካከል ወደቀ፣ እሾህ ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 60 ፍሬ ሰጠ ብሎ ያረጋግጣል። የሚሰማ ጆሮ ያለው ይስማ። ደቀ መዛሙርቱም ቀርበው ስለምንድን ነው በምሳሌ የምትነግረን አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ ነግራቸዋለሁ። መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ እና አትመለከቱም አለ። ታያላችሁ ግን አትመለከቱም አለ። በዓይኖቻቸው እንዳያዩ በጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይኖቻቸውም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። ይህንን ትንቢት የተወሰኑ አዲስ ኪዳን ላይ ታገኙታላችሁ። Specially ሐዋርያ ሥራ ምዕራፍ 28 ላይ ከምኩራብ የመጡ አይሁዶች የሐዋርያው ጳውሎስን መልእክት ከሰሙ በኋላ ግማሾቹ ባለመቀበል ሊሄዱ ሲል ይህንን ጥቅስ ይጠቅስባቸዋል። ሮም ሐዋርያው ጳውሎስ በታሰረበት ቤት ውስጥ አንድ ማህበር ተሰብስቦ ነበረ። ሐዋርያ ስራን ሲጨርስ ሉቃስ የሚጨርሰው 28 ላይ ነው። ያው እንግዲህ ስንደርስበት እንነጋገራለን። እዛ ጋር ግን ቁጥር 27 ላይ ይሄንን ታገኙታላችሁ። የተነገረው ግን የአይሁድ አማኞች በሮም የነበሩ ሐዋርያው ጳውሎስ የሰበከላቸውን ክርስቶስ ስላልተቀበሉ ነው። እንደዚህ ይላቸዋል። በሮሜ ምዕራፍ 11 ላይ በእስራኤል ድንዛዜ ሆነ ይላል። ድንዛዜ የሆነው ግን በአንድ ነው ወዳጆቼ፣ መስማት አይደለም ይላል መጽሐፍ፣ ማየትም አይደለም ይላል፣ ማስተዋል ነው ይላል። ስታስተውሉ ምን ይሆናል አለ መጽሐፍ ቅዱሳችን ላይ፣ ትመለሳላችኋል፣ ከተመለሳችሁ ደግሞ ይፈውሳችኋል አለ። ስለዚህ የዚህ ሁሉ ጭብጥ ሲጠቀልለው የኢየሱስ ክርስቶስ አስተምህሮት ላይ እያያችሁ የማታዩ ከሆነ እያላቸው፣ እየሰማችሁ የማትሰሙ ከሆነ፣ በልባችሁ የማታስተውሉ ከሆነ ይሄም አይሆንም አለ። ተመልሳችሁ ያለውን የእግዚአብሔርን ፈውስ አታገኙም ይላል። እስቲ አንድ ጥያቄ ልጠይቃችሁ። በእነዚህ ጊዜያቶች ውስጥ በሰማችሁት ሁሉ መስማት ውስጥ ባያችሁት ሁሉ ማየት ውስጥ እግዚአብሔር ምን አላችሁ? ያስተዋላችሁት ነገር ምንድን ነው? እግዚአብሔር በእነዚህ ጊዜያቶች ውስጥ እንዲህ አለኝ የምትሉት፣ ይሄንን ያለኝ የምትሉት እያንዳንዳችን እግዚአብሔር በእነዚህ በተዘጉ ወራቶች ውስጥ ይሄን ነገር አስተውያለሁ የምንለው። አያችሁ፣ ደህንነት ያለው መስማት ውስጥ አይደለም። በጣም ብዙ የሚነገር ነገር አለ። ብዙ መስማት እንዳለ አውቃለሁ። ማስተዋል አለው ወይ? ብዙ ማየት አለ፣ ልብ ማለት ግን አለ ወይ? ማስተዋል። ኢየሱስ ክርስቶስ የተናገረው ይህ በኢሳይያስ የተጻፈው መጽሐፍ ይፈጸምባቸዋል አለ። ለምን ሲባል ተመልሰው እንዳልፈውሳቸው እያዩ አያዩ፣ እየሰሙ አይሰሙም፣ በልባቸውም አያስተውሉም አለ። ስለዚህ ጠየቃቸው። እነዚህን አራት አይነት ልቦችን ጠየቃቸው። ቁጥር 19 ላይ ላሳያችሁ። እንግዲህ የዘሪውን ምሳሌ ስሙ ይላል። አሁን ለእነዚህ ሰዎች የእግዚአብሔር ወንጌል መጥቶላቸዋል፣ ግን አላስተዋሉም። ስላላስተዋሉ ደግሞ ወንጌል እውነቱን ይዞላቸው የመጣውን ልጅ ገለውታል።
የገደሉበት ምክንያት የተነገራቸው ነገር እውነት ስላይደለ አይደለም ብለናል። ለምንድን ነው ታዲያ ሲባል እውነት በተዘራበት ልብ ውስጥ ሁሉ አይበቅልማ። እንዲበቅል ካስፈለገ ልብ መልካም መሬት መሆን አለበት። ልብ ደግሞ መልካም መሬት ነው ማለት መጽሐፍ ሲጠቀልለው ምን እያለ ነው? መልካም መሬት ማለት ላሳያችሁ። የዘሪው ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል። የመጀመሪያው ክፉ በሕይወታችሁ የሚፈልገው ነገር አስተውላችሁ እንዳትድኑ ነው። ስለዚህ የትኛውም ብዙ እውነቶች ለማዳን ካልረዳችሁ የተወሰደ እውነት ነው፣ ወይም ደግሞ እንዳታስተውሉ ክፉ የወሰደባችሁ ቃል ነው ይላል። የመንግስትን ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። ስለዚህ የተነጠቀው ቃል በመንገድ ዳር የተዘራው ይህ ነው ይላል። በመንገድ ላይ የተዘራው ሰውዬ ይዘራል ዘሩ። ሰውየው ግን ስለማያስተውለው ገንዘቡ ስለማያደርገው የእግዚአብሔርን ቃል ክፉ ይመጣና ይወስድበታል። ስለሚወስድበት እውነቱን አያበቅልም አያበቅልም። አያበቅልም ግን ማለት በኢየሱስ አስተምህሮት ውስጥ ተመልሶ አይፈወስም ማለት ነው። በእነዚህ ጊዜያቶች ውስጥ የመጣ እውነት ለእነዚህ ሰዎች ልክ እንደመጣ እውነት፣ በእኛ ዘመን የመጣ እውነት፣ እንደ ቤተ ክርስቲያን የመጣ እውነት፣ እንደ ግለሰብ የመጣ እውነት መዳኑን አቅሙን የምታገኙት ማስተዋል በሚባል እውነት ውስጥ ብቻ። ስለዚህ በእነዚህ ጊዜያቶች ውስጥ ለነሱ እድል እንደመጣ ለእኔ እድል የሆነ እውነት መጥቶ አስተውየው ድኜበታለሁ ወይ ነው ትልቁ ጥያቄ። እስቲ ቁሙና ምንድን ነው ግን በእነዚህ ጊዜያቶች ውስጥ ለእኔ የሆነ የእግዚአብሔር ድምፅ በሉ። ስለማያስተውሉ ቃሉ ይወሰድባቸዋል። ቃሉ ደግሞ ከተወሰደ የተዘራው አይበቅልም። ይሄ በመንገድ ዳር የተዘራው ነው ይላል። 20 ላይ 13 ላይ ማቴዎስ ምዕራፍ 13 ቁጥር 20 ላይ በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ሰውዬ ነው። አሁን ለምሳሌ ይህንን ነገር ሲናገር እውነት ነው የሚል ሰውዬ አለ። እውነት እኮ ነው የእግዚአብሔር ቃል ካላስተዋለ በጣም አሪፍ ምናምን ይልና ቀጥሎ ግን ምን መሰለህ፣ ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም ይላል። የእግዚአብሔር ቃል ሁለንተናውን እንዲገዛ ደጋግሞ በሆነ እምነትና መስማት ውስጥ ይሄ ለእኔ የመጣ የእግዚአብሔር ቃል ነው ብሎ እንደ ሀብት እንደ treasure ልብ ውስጥ ካልከተተው፣ ይሄ ደግሞ ሲናገር መከራ በመጣ ጊዜ ይላል። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውምና በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ወዲያው ይሰናከላል ማለት ከእምነት ይጎላል። ተሰሎንቄ ሰዎችን በጣም እያነበብኩኝ አንድ ነገር አልኩኝ። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው አንድ ነገራችሁን ማረጋገጥ እፈልጋለሁ ይላል። በሚያልፉበት መከራ በአይሁድ የደረሰው አይነት መከራ ለሕዝቡ እናንተም ደግሞ ከሀገሮቻችሁ ካሉ ሕዝቦች መከራ እየተቀበላችሁ ነው ይልና በዚህ ሁሉ ውስጥ ግን አንድ ነገር ማረጋገጥ እፈልጋለሁ አለና እምነታችሁ እንዳልጠፋ ይላል። መከራው እምነታችሁን እንዳልወሰደባችሁ ማረጋገጥና በከንቱ እንዳልደከምኩኝ እንዳስብ ፈጥኜ መልእክተኛን የላኩበት ምክንያት በእምነት መጽናታችሁን ለማረጋገጥ ነው ይላል። እነዚህ ቀናቶች በሕይወት የሚገጥሙ ውጣ ውረዶች አንዳንድ ሰዎችን የክርስትናቸውን እውነት ባዶ ያደርጉባቸዋል። ለምን ሲባል በደስታ የተቀበሉት እውነት ስር ሰዶ የሕይወታቸው መሰረትና ኑሯቸው የተቃኘበት የኑሮ መሪ ስላይደለ በመከራ ምክንያት ያጡታል ይላል። ስለዚህ ሁለተኛው መሬት በደስታ የሚቀበል ግን በደስታ የተቀበለው ቃል ስር የማይሰድበት ሰውዬ ነው አለ። ስር የማይሰድበት ነው። ኢየሱስ ክርስቶስ ለምሳሌ 3 ጊዜ በምድረ በዳ በተፈተነው ፈተና ውስጥ እየመለሰ እያወጣ የመለሰው በልቡ ከነበረ ቃል። ለምሳሌ ማንም የዓለምን ነገስታት አይቶ አንድ ጊዜ ጎንበስ ብለህ ቀና ብትል ብትሰግድልኝ ይሄን ሁሉ እሰጥሃለሁ ሲባል ለአምላክ ለእግዚአብሔር ብቻ ስገድ። ስር ከሰደደ እውነት ነው ዲያብሎስን ያሸነፈው። ሰው በእንጀራና በውሃ ብቻ አይኖርም ከእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ ቃል ነው እንጂ አለ። ፈተናውን በመቅደስ አውጥቶ ብትወድቅ ያነሳል ሲባል no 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 ሌላ ቃል አላወክም አለው። እግዚአብሔር አምላክን አትፈታተን ተብሏል። ስለዚህ ኢየሱስ ክርስቶስ ከልቡ እየመዘዘ ነው የገጠሙትን መከራዎች ሁሉ ያሸነፋቸው።
ግን የእግዚአብሔር ቃል በሕይወታችሁ ስር ካልሰደደ መከራችሁን ወይ መከራችንን የምናሸንፍበት ጉልበት አይሆነንም። ልክ እንዳልኳችሁ የእስጢፋኖስም ለመከራው ታማኝ ሆኖ ለመወገር ብቻ አይደለም፣ በሚወገርበት ጊዜ ምሕረትን እንዲናገር ያደረገው ነገር በእግዚአብሔር ቀኝ የተቀመጠው ክርስቶስ በሰበካቸው እውነቶች ውስጥ ለእስጢፋኖስ እውነት ስለሆነለት ነው። ማንም መከራ የሚያመልጥበት እድል እያለ አባቶች እውነታችሁን ነው ብሎ ማለፍ ሲችል ግን እምነቱ የሚያርፍበትን ድንጋይ እንኳን ማሸነፍ ችሏል። ወዳጆቼ፣ ይሄ እውነት ስር ሲሰድ የትኛውንም መከራ መጋፈጥ እንችላለን፣ ማሸነፍ እንችላለን። ስለዚህ ሁለተኛው ቃል ስር የሌለው ቃል ነው፣ ወይም ደግሞ ስር ያልሰደደ ቃል ነው ይላል። 22 ላይ ሶስተኛውን መሬት ይናገራል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃላል። ቃሉን ያንቃል። እኔ የአይሁድን እነዚህ አለቆችን፣ ያው ኢየሩሳሌም ብዙ አልኖረችም ብያቸዋለሁ። የተታለሉበት መታለል የባለጠግነት መታለል ነው ብዬ ነው የማምነው። ምክንያቱም ኢየሱስ ክርስቶስ መካከለኛ ሆኖ የአዲስ ኪዳን ዋና አድርገው ቢቀበሉ እነሱ ኑሯቸውን፣ ሕይወታቸውን፣ ነገራቸውን የመሰረቱበት ስርዓት ሁሉ ሊቆም፣ ስለዚህ ያ ነገር ከስርዓትና ከሕግ ከእግዚአብሔር ተቀብለነዋል ከሚል ቅናት ባለፈ የካህናቶቹ የሊቀ ካህናቶቹ ኑሮ የተመሰረተበት ነበር። ስለዚህ even ይሄኛው ስብሰባ ላይ ካህናትና የካህናት ቤተሰቦች ነው የሚለው። ስለዚህ እነዚህ ሰዎች የሚኖሩበት መካከለኛ ጉዳይ ስለሆነ መቅደሱ ላይ የሚመጣ የእግዚአብሔር ሕግ ላይ የሚመጣ ብቻ ሳይሆን ኑሯቸው ላይ የሚመጣ ነው። ስለዚህ የባለጠግነት ምኞቱ ጆሮቻቸውን እንዲይዙ፣ ባልተገረዙ ጆሮች እንዲሰሙ፣ ቀጥሎ ደግሞ እውነታቸውን እንዲገሉ አድርጓቸዋል። ስለዚህ የእግዚአብሔርን ቃል በእሾህ መካከል የወደቀው በምኞት መካከል የወደቀ ነው ይላል። ልክ ቃሉ ሲወጥ የዚህ ዓለም ባለጠግነት ይገጥማቸዋል። የገንዘብ ይላል መሰላችሁ፣ የዚህ ዓለም ሐሳብና የባለጠግነት መታለል ይላል። ባለጠጋ የመሆን፣ ብዙ የማግኘት፣ ስመጥር የመሆን፣ የተለያየ በሉት፣ በህይወታችሁ ራሳችሁን ልታስቆጥሩበት ወይም ራሳችን ልናስቆጥር የምንፈልገው የትኛውም ድርጊት የእግዚአብሔር ቃል በቅሎ የሚፈልገውን ውጤት እንዳያመጣ ያንቃላል። ስለዚህ እነዚህ ሰዎች የመጣላቸውን እውነት reject ያደረጉበት ምክንያት በእነዚህ አራት መሰረታዊ ነገሮች ናቸው ብዬ ነው የማምነው። ለምን? እውነት ደርሷላ። እውነት ደርሶ በእነሱ ፍሬ አፍርቶ ኢየሩሳሌምን እንደ ሕዝብ እንደገና እንዳይቀበል። ለምሳሌ ቅድም ይሄ ኢየሱስ ክርስቶስን ቆሞ የሚለውን አንዳንድ የስነ መለኮት አዋቂዎች ሲተረጉሙት፣ especially ሁለት ሰዎች ላይ ስመለከት ይሄንን ነበርና የተረጎሙት ኢየሱስ ክርስቶስ ቢቀበሉት ኖሮ ለመምጣት ኢየሩሳሌምን ለመምጣት እንደገና ተቀብለውኛል የሕዝብ አለቆች ብሎ ለመምጣት ዝግጅቱን የሚያሳይ ነው መቆሟል። ኢየሱስ ክርስቶስ የቆመው እስጢፋኖስን ሊቀበል ወይም ደግሞ በእስጢፋኖስ እውነት ደስታን ተሞልቶ ሳይሆን ወደ ኢየሩሳሌም የመመለስን ድርጊት ሊያደርግ ነው ብለው argue የሚያደርጉ የወንጌል አማኞች አሉ። ኢየሱስ ሊመጣ ነበረ ቢቀበሉት ኖሮ፣ ስላልተቀበሉት ግን አልመጣም። ይህንን ሁሉ ዓመት ፈጅቷል። Destruction ኣቸውም ወይም ደግሞ ውድቀታቸው በዛ የተመሰረተ የሚሉ ሁለት ሰዎችን ሰምቻለሁ። እኔ በእርግጥ ማምነው እስጢፋኖስ ለኢየሱስ ስለቆመ ኢየሱስ ለእስጢፋኖስ ቆሟል ብዬ ነው ማምነው። ለኢየሱስ ከቆማችሁ ያው ኢየሱስ ክርስቶስ በሞታችሁ ብቻ ሳይሆን በኑሯችሁ እንደሚቆምላችሁ አምናለሁ። ስለዚህ በእሾህ መካከል የተዘራው ይህ ቃሉን የሚሰማ የዚህ ዓለም ሐሳብና ባለጠግነት መታለል ቃሉን የሚያንቅበት ነው። ስለዚህ አሁን የመጡት እውነቶች ሁሉ በእኛ እንዲያፈሩ የመጀመሪያ ቃሎቹ በእኛ መኖራቸውን ብቻ ሳይሆን ከቃሎቹ ጋር የዚህ ዓለም ሐሳብና የባለጠግነት ምኞት አለመኖርን ማረጋገጥ ነው። እግዚአብሔር ሰዎች በገንዘብ ባለጠጋ ቢሆኑ ይጠላል ወይ? በፍጹም አይጠላም፣ አይጠላም። ግን ባለጠግነት ግን የህይወታችን ዋና እንዲሆን ግን አይፈልግም። ኑሯችን በእርሱ ሕያዋን ነን እንኖርማለን ነው የተባለው። በየትኛውም የባለጠግነት ድርጊት ውስጥ የመኖር ዋስትና ስለሌለ ሰው የእግዚአብሔርን ቃል compromise የሚያደርግበት የትኛውም ነገር የእግዚአብሔር ቃል እንዳይበቅል የሚያንቅ ነገር ነው። የትኛውም ሐሳብ የእግዚአብሔር ቃል በህይወታችን እንዳያፈራ የሚያንቅ ነገር ነው። ስለዚህ የዚህ ዓለም ሐሳብና የባለጠግነት ምኞት ቃሉ ስለሌለ ሳይሆን ቃሉ እያለ እንዳያበቅል አድርጎታል ይላል። ስለዚህ አንዳንድ እውነቶቻችሁ እንዳያፈሩ ያደረገው ምንድን ነው? እውነቶቻችን እንዳይበቅሉ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ በትዳራችሁ የትኛው ነው? የትኛው ነገሮቻችሁ ነው ቃሉን የሚያንቀው? ስለዚህ ቃሉ አለብን ብቻ አይደለም፣ ቃሉን የሚያንቅስ ሌላ ነገር አለ ወይ ነው። እነዚህ ሰዎች የመጨረሻውን ወንጌል ያልተቀበሉበት ሌላኛው ምክንያት የዚህ ዓለም ሐሳብና የባለጠግነት ምኞት ነው። 23 ላይ ነው እንግዲህ ዋናው ነገር።
ማቴዎስ ምዕራፍ 13 23 መልካም መሬት ላይ ግን የተዘሩ ይህ ቃሉን ሰምቶ የሚያስተውል ነው ይላል። የሚያስተውለው እርሱም ፍሬ ያፈራል። የሚያስተውለው እርሱም ፍሬ ያፈራል፣ አንዱም 100 አንዱም 60 ያደርጋል ይላል። ወዳጆቼ አሁን የምምለው ማስተዋል ውስጥ ነው ጉልበት ያለው። እግዚአብሔር ይህንን ብሏል ብላችሁ ያለውን ነገር ገንዘብ በማድረግ ውስጥ አንዳንድ ጊዜ የሰው ድምፅ እንኳን እኮ ይከበራል፣ እንኳን የእግዚአብሔር ድምፅ። አንዳንዱ እግዚአብሔር ብሏል ብሎ ያለውን ነገር የሚቃወም ነገር ያደርጋል። እግዚአብሔር እንደዚህ ነው የሚያስበው ብሎ እግዚአብሔር የሚያስበውን ነገር ይቃወማል። ማስተዋል ማለት እግዚአብሔር የተናገረውን ነገር ሀብት ማድረግ፣ ገንዘብ ማድረግ፣ treasure ማድረግ ነው። ዕብራውያን ምዕራፍ 6 ከ7 እስከ 8 ያለችዋን ነገር ከዚህ ነገር ጋር አያይዤ ተናግሬ ጨርሳለሁ። ዕብራውያን ምዕራፍ 6 ከ7 እስከ 8 እንደዚህ ይላል የእግዚአብሔር ቃል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ሰማችሁኝ? ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች ይላል። ስለዚህ አሁን መሬት የእግዚአብሔር ዝናብ መጥቶ የመሬቱን ባለቤት የሚጠቅም አትክልት ካበቀለች ይላል ከእግዚአብሔር በረከትን ታገኛለች። ስለዚህ በእስራኤል ዘንድ እስከ ምዕራፍ 7 ድረስ በትልልቅ ተአምራቶች እግዚአብሔር የእውነቱን ዝናብ ለቆ የወንጌሉን እውነት ለቋል። ግን የሚጠቀምበትን አትክልት ግን ልታበቅል አልቻለችም። ስለዚህ ከእግዚአብሔር የሆነውን በረከት ማግኘት አልቻሉም። ለ2000 ዓመት ተበትነዋል። ቁጥር 7 ላይ ግን እንደዚህ ይላል፣ ነገር ግን ይላል ኩርንችት ብታወጣ፣ እሾህና ኩርንችት ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። ስለዚህ ይሄ የወንጌል እውነት በእስጢፋኖስ አማካኝነት የእግዚአብሔር ክብር የሆነው ክርስቶስ በኪዳናቸው ውስጥ በነበሩ እውነቶች እየደመቀ የመጣውን ስላላስተናገዱ እስራኤል እንደ እስራኤል መቀጠል አልቻለም። ስለዚህ ወዳጆቼ ያልቀጠሉት ግን ስላላስተዋሉ ነው። እኔ አንድ መልእክቴ ዛሬ የወንጌልን እውነት ማስተዋል ነው። ወንጌል ይዞት የሚመጣው ሀብት አለ፣ ይዞት የሚመጣው ባለጠግነት አለ። በነፍስ የሆነ በእግዚአብሔር ፊት ዘላለምን ዋስትና የሚያሰጥ እውነት አለበት። ግን በመስማት ውስጥ ግን አይደለም ያለው። መስማት አንድ ነገር ነው፣ ማስተዋል ግን ፍሬያማ ያደርጋል። ስለዚህ ህይወታችንን ከነዚህ ከአራቱ መሬቶች የመጨረሻውን የሚያስተምለውን በማድረግ የእግዚአብሔር ቃል ይህን ነው የሚለኝ በሚል እዛ አለኝ ብለን ያስተዋልነው ቃል ላይ ህይወታችንን በመመስረት ቀጥሎ ያለውን በመመለስ የሆነውን ፈውስ ተመልሰው እንዳልፈውሳቸው እንዳለ ተመልሰን እንዲፈውሰን የሚያደርግልንን ማስተዋል በህይወታችን እንዲመጣ ከተነገሩ እውነቶች መካከል ለእናንተ የሆነውን ነገር እንድታስተውሉና ያስተዋላችሁትን ነገር ገንዘባችሁ እንድታደርጉ የእግዚአብሔር ቃል ይናገራል። ልክ እንዳልኳችሁ ለእነዚህ ሰዎች የመጨረሻ እድል የሐዋርያ ሥራ ምዕራፍ 7 ነበር። ሁልጊዜ የማይመጡ እድሎች አሉ። ሁልጊዜ የማይመጡ እውነቶች አሉ። ሁልጊዜ የማናገኛቸው ምክሮች አሉ። ሁልጊዜ የማናገኛቸው ጊዜዎች አሉ። አይመጡም። እነዚህ ጊዜያቶች ይሄዳሉ። ግን እነዚህ ጊዜያቶች ውስጥ የፈሰሰው ዝናብ በመሬቱ ላይ ለጌታው የሚጠቅምን አትክልት ካበቀለች ከእግዚአብሔር ዘንድ በረከትን ትቀበላለች ይላል። ስለዚህ የምታበቅለው ግን ብሎ ኢየሱስ ሲነግረን ምን አለ መሰላችሁ? የምታስተውሉ ከሆነ ብቻ ነው ብሏል። ማስተዋልን ደግሞ ከእሾህ የጸዳ ከዚህ ዓለም ሐሳብ የጸዳ ልብ ሲኖራችሁ፣ ካላስተዋልን እስከተባለ የሚጠቅመውን አትክልት ማብቀል ስለማንችል ቁጥር 7 ላይ ዕብራውያን ምዕራፍ 6 ቁጥር 7 ላይ ያለው ይሆናል፣ ይቆረጣል ነው የሚለው። የትኛችሁም ደግሞ በዚህ ጊዜ ላይ በተለያየ ቦታ ሆናችሁ የምትመለከቱኝ ኢየሱስ የእግዚአብሔር ክብር ነው። ኢየሱስ የሌለበት እግዚአብሔር ያለበት ነገር በዚህ ጊዜ ውስጥ የለም። እግዚአብሔር በመጀመሪያው ኪዳን ውስጥ ነበረ። አሁን ግን የኪዳኑ መካከለኛ የሆነ መቅደስም ታቦቱም ሕጉም የለም፣ ፈርሷል። እንደውም ያ ታቦት በሚመጣው ኢየሩሳሌም በተከፈተው መቅደስ ውስጥ ታየ ይላል። እዚህ የለም ወዳጆች። ስለዚህ እግዚአብሔር በክርስቶስ ብቻ በሚገኝበት በዚህ ጊዜ ውስጥ እግዚአብሔርን በማይገኝበት የምትፈልጉ ሰዎች ድካም ነው የምታተርፉት። እስጢፋኖስ እንደመሰከረ የእግዚአብሔር ክብር የሆነውን ክርስቶስን በእግዚአብሔር ቀኝ ቆሞ አየሁታል። ኢየሱስ የሌለበት እግዚአብሔር ስለሌለ እግዚአብሔርን ለማግኘት ወደ ኢየሱስ መምጣት አስፈላጊ ነው። ኢየሱስ ደግሞ ሰው ከእግዚአብሔር ጋር የሚታረቅበትን የሚያስፈልገውን ዋጋ ሁሉ ከፍሏል። ስለዚህ ዕዳችሁ እንደተከፈለ የሚቀጥለውን ደግሞ በጸጋ የሆነው ኑሮ ወደምትኖሩበት ይሄ ደካማ ዓለም ከዚህ አምልጣችሁ በእግዚአብሔር ጥሪ ተካፋዮች እንድትሆኑ ወደ ነፍሳችሁ አዳኝ ወደ ኢየሱስ ክርስቶስ ፊታችሁን እንድትመልሱ እጠይቃችኋለሁ። ኢየሱስ የእግዚአብሔር ክብር ነው። ይሄንን ግን ማስተዋል የሚችል ብቻ ነው የነፍሱ ሀብት አድርጎ የመጣበትን ደህንነት የሚያገኝ። ያላስተዋለ የመጣውን ደህንነት አያገኝም። የወንጌልን እውነት ማስተዋል የወንጌልን ደህንነት በደህንነት ውስጥም ደግሞ ያለውን የእግዚአብሔርን ፈውስ የሚያገኝ ነው። የሚቀጥለው ሳምንት ምዕራፍ 8ን እንጀምራለን። እንዴት ወንጌል ጉልበታም ሆኖ ደግሞ በተለያየ ሀገር እንደተስፋፋ ዛሬ ላይ የነገርኳችሁን እንድታስተውሉ ሐሳባችን ማስተዋል ስለሆነ አሳስባችኋለሁ። ለሁላችንም ደግሞ ለሚሰሙኝ ሁሉ አንድ ጸሎትን መጸለይ እፈልጋለሁ። እግዚአብሔር ማስተዋልን እንዲሰጠን፣ በድምጾች መካከል የእግዚአብሔር የሆነውን ድምፅ ማስተዋል እንዲሰጠን፣ መስማት አይደለም ማየት አይደለም ማስተዋል እንዲሆንልን እንጸልያለን። ሁላችሁም ባላችሁበት
ከእግዚአብሔር ጋር የምንሰራ የምንሰራ።